ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ኮነ የምትረዳኝ፣ አንተ ኮነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ እግዚአብሔር ረድቶኝ ቅዱስ መስዋዕት በሚል ርዕስ ከሮሜ ምዕራፍ 12 ከቁጥር 1 እስከ 2 ባለው ክፍል ላይ የእግዚአብሔርን ቃል አካፍላችኋለሁ። ወደ መልእክቴ ከመሄዴ በፊት የሮሜ መጽሐፍ ምዕራፍ 12 ከቁጥር 1 እስከ 2 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል ነው። ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን ደጋግማችሁ ብታነቡ በጣም ጥሩ የሆነ እውቀት እንደምታገኙ ተስፋ አደርጋለሁ። በቀጥታ ወደ መልእክቴ ከመሄዴ በፊት የመልእክቱን ታሪካዊ ዳራን በተመለከተ ትንሽ ነገር ካወራኋችሁ በኋላ በቀጥታ ወደ ክፍሉ እናገራለሁ ማለት ነው። የመልእክቱ ጸሐፊ ሁላችንም እንደምናውቀው ሐዋርያው ጳውሎስ ነው። የአዲስ ኪዳን 2/3ኛውን የጻፈው ጳውሎስ ነው። ወይም 2/3ኛው ማለት የ13 መልእክቶች ከሮሜ ጀምሮ እስከ ፊሊሞና ድረስ ያለው መልእክት በሐዋርያው ጳውሎስ የተጻፈ ነው።
መልእክቶቹ ሲቀመጡ ከትልቅ ወደ ትንሽ ነው ተደርድረው የተቀመጡት። ስለዚህ የጳውሎስ ትልቁ መጽሐፍ የሮሜ መጽሐፍ ሲሆን የጳውሎስ ደግሞ የመጨረሻው ትንሹ መጽሐፍ፣ በይዘቱ ትንሹ መጽሐፍ የፊሊሞና መልእክት ነው ማለት ነው። ጳውሎስ ይህንን መልእክት በሚጽፍበት ጊዜ ሁላችንም እንደምናውቀው በሁለተኛ የሚሽነሪ ጉዞ በቆሮንቶስ ከተማ ነበረ። በቆሮንቶስ ከተማ በነበረ ጊዜ የቆሮንቶስ ከተማ ነዋሪዎች ጣዖት አምላኪዎች እንደመሆናቸው መጠን የምስራቹን ወንጌል አልቀበል ብለውት በጣም ከፍተኛ የሆነ ስደት ሲያመጡበት ስለነበረ ከተማይቱን ለቆ ሊወጣ በታላቅ ፍርሃትና ጭንቀት በነበረ ጊዜ የጌታ መልአክ በዚህ ጥቂት ያልሆኑ ሰዎች ስለሚድኑ ታገስ፣ እኔ ካንተ ጋር ነኝና በድፍረት ቃሉን ተናገር ተብሎ በመላእክት ብርታት አማካይነት ነው በቆሮንቶስ ከተማ ላይ የተቀመጠው። ስለዚህ የሮሜ መጽሐፍን የጻፈው ጳውሎስ በዚያ አስቸጋሪ በሆነ ሁኔታ ውስጥ ሆኖ የጻፈው መልእክት ነው። የመልእክቱን ይዘት ስትመለከቱ በፍጹም በተግዳሮት ውስጥ ተሆኖ የተጻፈ አይመስልም። በጣም በተረጋጋና በሰከነ ሁኔታ ሆኖ የተጻፈ መልእክት ነው የሚመስለው። የተጻፈላቸውን ሰዎችን ስንመለከት የሮሜ አማኞች በሐዋርያው ጳውሎስ አገልግሎት ወደ ጌታ የመጡ አይደሉም። ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት የሮሜ ቤተ ክርስቲያን የተመሰረተችው የፋሲካን በዓል ለማክበር ከተለያዩ የዓለም ክፍሎች ወደ አይሁድ መጥተው በሐዋርያ ሥራ ምዕራፍ 2 ላይ እውነተኛ የሆነውን ፋሲካን፣ እውነተኛ የሆነውን የፋሲካ በግ የሆነውን ክርስቶስ ኢየሱስን በተገናኙ ሰዎች አማካይነት የተመሰረተች ቤተ ክርስቲያን ነች። ስለዚህ ጳውሎስ ምንም እንኳን የማያውቃቸውም ቢሆን በመካከላቸው በአይሁድና በአሕዛብ መካከል የነበረውን አለመግባባት በወሬ ስለሰማ በመካከላቸው ያለውን ልዩነት ለማስወገድ ይህንን ትልቅ የሆነውን መጽሐፍ ሲጽፍ እንመለከታለን ማለት ነው። የሮሜ መልእክትን ጠቅለል ባለ መልኩ ስንመለከት የሮሜ መልእክት በመጽሐፍ ቅዱሳችን ውስጥ ባይኖር ኑሮ ትልቅ የሆነ ስነ መለኮታዊ እውቀትን እናጣ ነበረ። ምክንያቱም የሮሜ መልእክት የጳውሎስ ትልቅ የሆነ ስነ መለኮታዊ እውቀት የተገለጠበት መጽሐፍ ነው። ትልቅ የሆነ ስነ መለኮታዊ እውቀት የተገለጠበት ነው። ከዚህም የተነሳ የኢየሱስ ክርስቶስን ሕይወት ከሚዘግቡ ከአራቱ ወንጌላውያን ወንጌል በመቀጠል የሮሜ መጽሐፍ አምስተኛው ወንጌል በመባል ይታወቃል። ምክንያቱም አራቱ ወንጌላውያን ትኩረት አድርገው የጻፉት በኢየሱስ ክርስቶስ የሕይወት ታሪክ ላይ ሲሆን የሮሜ መጽሐፍ ግን በስነ መለኮታዊ አስተምህሮ የተቃኘና ኢየሱስ ክርስቶስ የመጣበትን ዋነኛ ዓላማ፣ በኢየሱስ ክርስቶስ በኩል የተገለጠውን የእግዚአብሔርን ጽድቅ የሚናገር መጽሐፍ በመሆኑ አምስተኛ ወንጌል በመባል ይታወቃል። እንደነገርኳችሁ ጳውሎስ ከጻፋቸው መልእክቶች መካከል ረጅሙ መልእክት ቢኖር ወይም በአዲስ ኪዳን ውስጥ ካሉት መልእክቶች ውስጥ ረጅሙ መልእክት የትኛው መልእክት ነው ብለን ብንጠይቅ የሮሜ መልእክት ነው። 16 ምዕራፎች አሉት። ሌላው ብዙ የቤተ ክርስቲያን መሪዎች ለተሐድሶ ይጠቀሙበት የነበረ መጽሐፍ ነው። ሁላችንም እንደምናውቀው የመጀመሪያዋ የአንደኛዋ ክፍለ ዘመን ቤተ ክርስቲያን ሄዳ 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 በአምስተኛው ክፍለ ዘመን ላይ ወደ ጨለማነት ስለተሸጋገረች እስከ 15ኛው ክፍለ ዘመን ድረስ፣ ከአምስተኛው እስከ 15ኛው ክፍለ ዘመን ድረስ በቤተ ክርስቲያን ታሪክ ውስጥ ስንመለከት የጨለማ ዘመን በመባል ይታወቃል። ለ1000 ዓመታት ያህል በቤተ ክርስቲያን ታሪክ ውስጥ የጨለማ ዘመን ነበር። ይህንን የመሰለ የክርስቶስ ኢየሱስ ወንጌል በአንደኛው ክፍለ ዘመን ብርሃን ከበራ በኋላ እስከ ትውልድ ድረስ ሊቀጥል አልቻለም። እስከ 500 ዓመት ድረስ ሄዶ ሄዶ ከ500 እስከ 1500 ዓመት ድረስ ታላቅ ጨለማ ነበር። ለመጀመሪያ ጊዜ የካቶሊክ ቤተ ክርስቲያን አገልጋይ የነበረው ማርቲን ሉተር በ1517 ዓመተ ምህረት ላይ የጳውሎስን ሮሜ መልእክት ሮሜ ምዕራፍ 1 ቁጥር 17 ላይ የሚገኘውን ጽድቅ በማንበብ አንደኛ ሕይወቱ ተለወጠ። በሁለተኛ ደረጃ ደግሞ ከካቶሊክ ቤተ ክርስቲያን ተገንጥሎ እኔና እናንተ የምንከተልበትን በአንደኛው ክፍለ ዘመን የነበረውን አስተምህሮ እንደገና ለማስቀጠል ችሏል። ስለዚህ ጽድቅ በስራ ይገኛል ብለው ከሚያምኑ ከካቶሊክ እምነቶች በተለየ መልኩ ጽድቅ የሚገኘው በእምነት ነው። ጽድቅ የሚገኘው እግዚአብሔር ባዘጋጀው ጸጋ በማመን ነው በሚል ወደ ተሐድሶ እንደመጣ እንመለከታለን። ስለዚህ መጽሐፉን ስትመለከቱ ቀለል ያለ መጽሐፍ ነው። ያላመኑ ሰዎች ወደ ጌታ እንዲመጡ የሚረዳ መጽሐፍ ነው። ያመኑ ሰዎች ደግሞ በሕይወታቸው እንዲጸኑ የሚረዳ መጽሐፍ ነው። በሶስተኛ ደረጃ ደግሞ ታላላቅ የሆኑ በየዘመናቱ የተነሱ ሰዎች ይህንን የሮሜን መጽሐፍ አንብበው በቤተ ክርስቲያን ውስጥ ታላቅ revival ና ታላቅ ተሐድሶ እንዲሆን ምክንያት የሆነ መጽሐፍ ነው። ስለዚህ የሮሜ መጽሐፍ በመጽሐፍ ቅዱሳችን ውስጥ ባይኖር ኖሮ ብዙ ነገር እናጣ ነበር። ከዚህም የተነሳ የሮሜ መጽሐፍ በብዙ ኮንፈረንሶች የተሰበከ መጽሐፍ ነው። በተለይ ከአዲስ ኪዳን መጽሐፍቶች ውስጥ ቀለል ያለ እንደመሆኑ መጠን ለብዙ ሰዎች በመሰበኩ፣ በኮንፈረንስ ለብዙ ሰዎች በመሰበኩ ምክንያት ለብዙ ሰዎች መዳን፣ ለብዙ ሰዎች መጽናት፣ ለብዙ ሰዎች መታደስ ምክንያት የሆነ መጽሐፍ ነው። ስለዚህ ነው እንግዲህ ይሄ መጽሐፍ ዛሬም ስለሚሰራ ከዚህ ቃል ላይ መልእክት ይዤ የቀረብኩት ማለት ነው። የመልእክቱን አስተዋጽኦን ስንመለከት ሮሜ ምዕራፍ 1 እስከ 8 ያለው ክፍል የሚናገረው በኢየሱስ ክርስቶስ በኩል የተገለጠውን የእግዚአብሔርን ጽድቅ ነው። መጽሐፉን ስንከፋፍለው ከሮሜ ምዕራፍ 1 እስከ 8 ያለው በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ጽድቅ ሲናገር፣ 9፣ 10 እና 11 ደግሞ የሚናገረው አይሁድና አህዛቦች በዚህ በተገለጠው በእግዚአብሔር ጽድቅ እንዴት እንደዳኑ ይናገርና ከ12 ጀምሮ እስከ 16 ባለው ክፍል ላይ ድረስ እነዚህ አይሁድ እነዚህ አህዛብ በጌታ በኢየሱስ ክርስቶስ ካመኑ በኋላ ለዚህ ለተገለጠላቸው ጽድቅ እንዴት የጽድቅን ሕይወት መኖር እንደሚችሉ መጽሐፉ ያሳያል ማለት ነው። ዛሬ ትኩረት አድርገን የምንመለከተው ቅድም እንዳነበብኩላችሁ ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ላይ ብቻ ትኩረት አድርጌ እናገራለሁ። በተለይ በክርስቶስ ኢየሱስ እንዴት አይነት ኑሮ መኖር እንዳለብን ጳውሎስ ከሮሜ 12 ጀምሮ እስከ 16 ባለው ክፍል ላይ ሲናገር እግዚአብሔር አንዴ አድኗችኋል፣ ከዚህ በኋላ ደግሞ የእናንተ ድርሻ አለ፣ ጥራችሁ ግራችሁ ኑሩ የሚል መልእክት ሳይሆን የሚያስተላልፈው ይህ ያዳነን ወንጌል፣ ይህ ከጨለማ ወደሚደነቅ ብርሃን ያወጣን የምስራቹ ወንጌል፣ ይህ ከእግዚአብሔር ቁጣ ወደ ፍቅሩ ልጅ መንግስት ያፈለሰን የእግዚአብሔር የማዳኑ ወንጌል ራሱ እኛን ካዳነን በኋላ የኢየሱስ ክርስቶስን መገለጥ እስክንቀበል ድረስ፣ ወደሚመጣው ዓለም እስክንጠቃልል ድረስ በጽድቅና እግዚአብሔርን በመምሰል በጽድቅ እንድንኖር የሚያስችል ጸጋ ተገልጧል። ሮሜ ላይ የሚናገረው ሐሳብ ልክ ቲቶ ላይ እንደሚናገረው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ የተገለጠው ጸጋ ዓለማዊነትን፣ ኃጢአተኝነትን፣ ሰይጣናዊ የሆነውን ሕይወት ክደን በኢየሱስ ክርስቶስ እንዴት መኖር እንዳለብን ያስተምራል ብሎ ይናገራል። ስለዚህ ኢየሱስ ከኃጢአት ያድናል የሚለው ቃል ከሰራነው ኃጢአት ስርየት በመስጠት ብቻ ሳይሆን ኃጢአትንም እንዳንሰራ በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ያስተምራል ብሎ መጽሐፍ ቅዱስ ይናገራል። አንዳንድ ሰዎች ይህንን በተሳሳተ መንገድ በመረዳት እግዚአብሔር ከኃጢአት ጋር የሚስማማ አምላክ አድርገው ይሰብካሉ። እግዚአብሔር ጻድቅ አምላክ ነው። ኃጢአትን ይጠላል። ለኃጢአት የከፈለው መስዋዕትነት የሥላሴ ሁለተኛ አካል የሆነውን ወልድን ነው። ይህ የሥላሴ ሁለተኛ አካል የሆነው ወልድ ለሰው ልጆች ይህንን ታላቅ መስዋዕትነት የከፈለበት ዋነኛው ምክንያት ምንድን ነው ካልን በጽድቅ እንድንኖር ነው እንጂ በኃጢአት እንድንኖር አይደለም። በኃጢአት እንድንኖር እግዚአብሔር ቢፈልግ ኖሮ ልጁን ኢየሱስ ክርስቶስን ለእኔና ለእናንተ መስዋዕት አድርጎ ባልቀጣው ነበር። ስለዚህ በልጁ በኢየሱስ ክርስቶስ ላይ የተወሰደው እርምጃ የሚያመላክተው ምንድን ነው ካልን እግዚአብሔር በኃጢአት ላይ ያለውን ቁጣ፣ እግዚአብሔር በኃጢአት ላይ ያለውን ጥላቻ ያሳያል። ስለዚህ ጸጋው ከኃጢአተኝነት የሚያድን ጸጋ እንጂ በኃጢአት ጸንተን እንድንኖር የሚያደርግ ጸጋ አልተገለጠም ማለት ነው። ይህንን ልናስተውል ይገባል። የዛሬው ትምህርታችንን ስንመለከት ቁጥር 12፣ ማነው ምዕራፍ 12 ቁጥር 2 ላይ፣ ቁጥር 1 ላይ እንግዲህ ወንድሞች ሆይ የሚለው ሐሳብ፣ እንግዲህ የሚለው ሐሳብ ምዕራፍ 12 ላይ በተለየ መልኩ ከ1 እስከ 11 የተነገረው ሐሳብ ሌላ ሐሳብ እንደሆነ ለማመላከት እንግዲህ የሚለው ወደ ሌላ ሐሳብ shift እያደረገ እንደሆነ ያመላክታል። እና እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ጳውሎስ ይናገራል። ምን ማለት መሰላችሁ? እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ የሚለው ቃል ጳውሎስ በመዳናችን የሚደሰተውን ያህል ደግሞ እግዚአብሔር ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ስታቀርቡ ይደሰታል የሚል ምልከታ አለው። ስለዚህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እለምናችኋለሁ ነው የሚለው ጳውሎስ። በተማራችሁበት ምሕረት እለምናችኋለሁ። እግዚአብሔር ለእናንተ በራራላችሁ ርኅራኄ እለምናችኋለሁ። እግዚአብሔር ለእናንተ በገለጠው ፍቅር እለምናችኋለሁ። እግዚአብሔር ለእናንተ በገለጠው ጽድቅ እለምናችኋለሁ። እግዚአብሔር ለእናንተ ባሳየው ምሕረት እለምናችኋለሁ። እለምናችኋለሁ ነው የሚለው። ወገኖቼ፣ ይህንን መልእክት የምትሰሙ ሰዎች ኢየሱስ ክርስቶስን የሚያዋርድ ሕይወት በዚህ ዓለም በዚህ በሚጠፋ በሚከረፋና በሚቀረና ዓለም ውስጥ ኢየሱስ ክርስቶስን ከፍ የሚያደርግ እንጂ የሚያዋርድ ሕይወት እንዳንኖር በዚህ በእግዚአብሔር ቃል መሰረት ላይ ቆሜ እኔም በእግዚአብሔር ቃል እለምናችኋለሁ። ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ጳውሎስ እንደሚናገረው እኔም እለምናችኋለሁ። እዚህ ክፍል ላይ ብሉይ ኪዳንን ጠንቅቆ የሚያውቅ ስለሆነ ጳውሎስ የሚጠቀማቸውን ቃሎችን በሙሉ በጥንቃቄ የሚጠቀም ሰው ነው። ስለዚህ በጳውሎስ ንግግር ውስጥ የሚገቡ ቃሎች በሙሉ ምን አላቸው? ትርጓሜ አላቸው። ለምሳሌ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት ነው የሚለው። መስዋዕት ሲል በብሉይ ኪዳን ዘመን አምስት አይነት መስዋዕቶች ይቀርቡ እንደነበረ ጳውሎስ ያውቃል። በብሉይ ኪዳን ላይ በዘኍልቍ መጽሐፍ እንደምንመለከተው አምስት አይነት መስዋዕቶች ይቀርቡ ነበር። የሚቃጠል መስዋዕት፣ የደህንነት መስዋዕት፣ የሰላም መስዋዕት፣ የኃጢአት መስዋዕትና የበደል መስዋዕት። እነዚህ በሙሉ ወደፊት ሊመጣ ያለውን የኢየሱስ ክርስቶስን መስዋዕትነት የሚያሳዩ መስዋዕቶች ናቸው። በተለይ የሚቃጠል መስዋዕት ከምስጋናና እግዚአብሔርን ከማወደስ ጋር፣ እግዚአብሔርን ደስ ከማሰኘት ጋር፣ የደህንነት መስዋዕት አለ፣ የሰላም መስዋዕት አለ፣ የኃጢአት መስዋዕት አለ፣ የበደል መስዋዕት አለ። እነዚህ መስዋዕቶች ሁሉ የሚያመላክቷቸው ነገሮች ነበሩ። ኢየሱስ ክርስቶስ ሲመጣ ለሰው ልጆች ሁሉ በእግዚአብሔርና በሰው መካከል አምስቱንም መስዋዕት ጠቅልሎ ነው መስዋዕትነት በእግዚአብሔር ፊት የከፈለው። ስለዚህ ለእኔና ለእናንተ ያስቀረው የለም። ኢየሱስ የሚቃጠል መስዋዕታችን ነው። የደህንነት መስዋዕታችን ነው። የሰላም መስዋዕታችን ነው። የኃጢአት መስዋዕታችን ነው። የበደል መስዋዕታችን ነው። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል አምስቱን መስዋዕትነት ከከፈለ እናንተም ለእግዚአብሔር ኢየሱስ ክርስቶስ እንዳቀረበ ሁሉ እንድታቀርቡ እለምናችኋለሁ ነው የሚለው ጳውሎስ ማለት ነው። ክብር ለእግዚአብሔር ይሁን። ይህንን ኢየሱስ ክርስቶስ ያደረገውን ነገር እኛም በክርስቶስ ኢየሱስ ሆነን እንድናደርግ ይፈልጋል። ጳውሎስ እዚህ ክፍል ላይ ሶስት ነገሮችን ያወራል። እንዴት አድርገን ሰውነታችንን ማቅረብ እንዳለብን ሲናገር በመጀመሪያ ቅዱስ ይላል። ቅዱስ ማለት ከኃጢአት የተለየ ብቻ ማለት አይደለም። ቅዱስ ማለት ከኃጢአት መለየት የመጀመሪያ ሲሆን ለእግዚአብሔር የተለየ፣ ከኃጢአት የተለየ ሁሉ ለእግዚአብሔር አይሆንም እኮ። ከኃጢአት ከተለየ በኋላ ለእግዚአብሔርና ለእግዚአብሔር ብቻ የሚቀርብ፣ ቅዱስ ማለት እግዚአብሔር ብቻ የሚከብርበት፣ እግዚአብሔር ብቻ የሚያድርበት፣ እግዚአብሔር ብቻ የሚገለጥበት ሰውነት ማለቱ ነው። ሌላው ሕያው መስዋዕት። ሕያው መስዋዕት ማለት ምን ማለት ነው? ሕይወት ያለው መስዋዕት፣ የእግዚአብሔርን ሕይወት የሚገልጥ፣ የእግዚአብሔርን ክብር የሚገልጥ፣ የእግዚአብሔርን ማዳን የሚገልጥ፣ የእግዚአብሔርን ኃይል የሚገልጥ፣ የእግዚአብሔርን መንግስት የሚገልጥ ሕይወት ያለው መስዋዕት። ሰውነታችሁን ሕያው መስዋዕት አድርጋችሁ፣ ቅዱስ መስዋዕት አድርጋችሁ፣ ሕያው መስዋዕት አድርጋችሁ አቅርቡ። መስዋዕት ይላል ደግሞ በሌላ ክፍል ላይ። መስዋዕት የሚለው ቃል መልካም መዓዛ ያለው፣ እግዚአብሔርን የሚያውደው፣ እግዚአብሔር ደስ የሚሰኝበት መስዋዕት፣ መልካም መዓዛ ያለው መስዋዕት ብሎ ጳውሎስ እዚህ ክፍል ላይ ይናገራል። ወገኖች ሆይ፣ ቅዱስ መስዋዕት ይላል፣ ሕያው መስዋዕት ይላል፣ እንደገና ደግሞ መልካም መዓዛ ያለው መስዋዕት ይላል። ክብር ለእግዚአብሔር ይሁን። አንድ ነገር ልናገር እፈልጋለሁ። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል ቁልፍ ቃል ደግሞ እንደገና በቁጥር 2 ላይ ተጠቅጥቆ የታጨቀ ሀሳብ እንመለከታለን። የእግዚአብሔር ፍቃድ ምንድን ነው የሚል የብዙዎቻችን ጥያቄ ነው። የእግዚአብሔር ፍቃድ ምንድን ነው ካላችሁ እዚህ ክፍል ላይ እንደተገለጠው በጎና ደስ የሚያሰኝ ነው። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው። የእግዚአብሔር ፍቃድ ፍጹምም የሆነ ነገር ነው። የእግዚአብሔር ፈቃድ ተፈትኖ የሚገኝ ነው። ተፈትኖ የሚገኝ ነው። ስለዚህ በጎና ደስ የሚያሰኘውን ፍጹምም የሚሆነውን ተፈትኖም የሚገኘውን የእግዚአብሔርን ፈቃድ ለማወቅ ምን ያስፈልጋል ካላችሁኝ፣ የታደሰ ልቦና ያስፈልጋል። በታደሰ ልቦና ነው ፈቃዱን ፈትነን ደስ የሚያሰኘውን ፍጹም የሆነውን የምናውቀው። ብዙም ጊዜ ብዙ ሰዎች የእግዚአብሔር ፈቃድ እንደተሰወረባቸው አድርገው ነው የሚያወሩት። መጽሐፍ ቅዱስ በተሰሎንቄ መጽሐፍ ላይ ሲያወራ የእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ በኩል ወደ እናንተ ነው ይላል። የእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ በኩል ወደ እናንተ ነው ይላል። ስለዚህ የእግዚአብሔር ፈቃድ አልተሰወረብንም፣ ወደ እኛ ነው የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ወደ እኛ ነው። ግን የታደሰ አእምሮ ስለሆነ ስለሌለን ተፈትኖ ስለሚገኝ የእግዚአብሔርን ፍቃድ አላወቅንም። በብዙ ሰዎች አማካኝነት ነው የእግዚአብሔርን ፍቃድ ለማወቅ ወደ ሕይወታችን የእግዚአብሔርን ፍቃድ ለማወቅ ጥረት የምናደርገው። መፍትሄው ምንድን ነው? የዚህ ክፍል ላይ ሲናገር በታደሰ አእምሮ የእግዚአብሔርን ፈቃድ ፈትነን ማወቅ እንደምንችል ይናገራል። ስለዚህ የታደሰ አእምሮ ፈቃዱን ፈትነን ፍጹም የሆነውን ደስ የሚያሰኘውን እንድናውቅ ያደርገናል ማለት ነው። ስለዚህ ወገኖቼ ሆይ የልብ መታደስ ደስ የሚያሰኘውን ፍጹም የሆነውን ለማወቅ ይረዳናል ማለት ነው። መለወጥ ነው። አንዳንድ ጊዜ ሰውነታችንን እናቀርብልሃለን እንለዋለን። እጆቻችንን በእግዚአብሔር ፊት እንዘረጋለን። ሰውነታችንን በዙፋኑ ፊት ዝርግፍ እናደርጋለን። የታደሰ አእምሮ በሌለበት ስጋን ብቻ ለእግዚአብሔር ማቅረብ ልክ በብሉይ ኪዳን ዘመን እንደነበረው እንስሳን እንደ ማቅረብ ስርዓት ነው የሚሆነው። እዚህ ቁጥር 2 ላይ ሰውነትን ማቅረብ የሚጀምረው ከአእምሮ መታደስ ነው። አእምሯችን ታድሶ ሰውነትን ሲያቀርብ እንጂ ባልታደሰ አእምሮ ሰውነትን ብናቀርብ እግዚአብሔር ደስ አይሰኝም ማለት ነው። ስለዚህ እግዚአብሔር ልጁን የሰጠን ለምን እንደሆነ ልንገራችሁ፣ ሁለንተናችንን ለእሱ እንድንሰጠው ነው። ያለ ቅድመ ሁኔታ ልጁን ኢየሱስ ክርስቶስን ቅዱስ መስዋዕት አድርጎ፣ ሕያው መስዋዕት አድርጎ፣ ፍጹም መስዋዕት አድርጎ ከሰጠን እኛ ደግሞ በቀሪው የሕይወት ዘመናችን እኛነታችን የራሳችን እንዳይደለ አውቀን ለሱ በማስገዛት ልንኖርለት ይገባል። ቀሪው ዘመናችን በታደሰ አእምሮ ወደ እግዚአብሔር ስንለወጥ በዓለምና በእኛ መካከል ልዩነት ይኖራል ማለት ነው። ብዙ ሰዎች ወደ ዓለም ነው የሚለወጡት። በዓለም ዘመናዊ በሆነ አስተሳሰብና አመለካከት የሚለወጡትን ያህል በእግዚአብሔር ቤት ውስጥ ወደ እግዚአብሔር አይለወጡም። ሕይወታቸው በእግዚአብሔር ቤት ውስጥ እንደ እግዚአብሔር ቃል ለእግዚአብሔር ሳይለወጥ ወደ ዓለም ይለወጣሉ። የእግዚአብሔር ቃል ግን የሚናገረው ለእግዚአብሔር እንድንለወጥ፣ ልባችን እንዲታደስ፣ ልባችን ሲታደስ ዓለምን አንመስልም ማለት ነው። ልባችን ሲታደስ ሰውነታችንን ቅዱስ ሕያው መስዋዕት አድርገን ለእግዚአብሔር እናቀርባለን ማለት ነው። ሁለንተናችንን ካቀረብን በችሎታችን እናገለግለዋለን፣ በጸጋችን እናገለግለዋለን፣ በገንዘባችን እናገለግለዋለን። ባለን ነገር ሁሉ እግዚአብሔርን እናከብረዋለን ማለት ነው። ወገኖቼ ሆይ ዛሬ ይህንን መልእክት የምትሰሙ ሰዎች አንድ ነገር ልናገር እፈልጋለሁ። እስካሁን ድረስ በቤተ ክርስቲያን ታሪክ ጥናት ተደርጎ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉት ሰዎች መካከል ትክክለኛ የሆነ እንደ እግዚአብሔር ቃል ራሳቸውን ቅዱስ ሕያው መስዋዕት አድርገው አሳልፈው የሚሰጡ ሰዎች ስንት percent ናቸው ይባላል? 5% ብቻ ናቸው። የተቀሩት ውሳ 95%ቱ ጌታን ተቀብለው በጌታ ላይ ሌላን ነገር ለመቀበል ነው በእግዚአብሔር ቤት ውስጥ የሚኮለኮሉት እንጂ ራሳቸውን ለመስጠት፣ ራሳቸውን ለማቅረብ፣ ራሳቸውን ለእግዚአብሔር ማደሪያነትና መገለጫነት ለመስጠት አይመጡም። 5%ቱ ገብቶት ሕይወቱን ቅዱስ ሕያው መስዋዕት አድርጎ ለጌታና ለጌታ ሲኖርለት የተቀሩቱ 95%ቱ በየጓዳ ጎድጓዳው በእግዚአብሔር ቤት ውስጥ ታጅበው የሚቀመጡት ለምንድን ነው ቢባል ጌታን ተቀብለው በጌታ የሚፈልጉትን ሁሉ ለማግበስበስ ነው። እግዚአብሔር ልጁን ሰጥቶናል። እግዚአብሔር ልጁን የሰጠን ሙሉ ስጦታ አድርጎ ነው። በኢየሱስ ክርስቶስ የጎደለ ነገር የለም። ከተቀበልነውና ካልተቀበልነው ነገር ጋር ሲነጻጸር የተቀበልነው የሚበልጥ ነው። ለተቀበልነው ራሳችንን ስንሰጥ እግዚአብሔር ታማኞች አድርጎ ስለሚቆጥረን ሌላ ነገር ይጨምርልናል። አለበለዚያ ራሳችንን ባልሰጠንበት ማንነት እንደገና ለመቀበል ብንፈልግ የያዝነውን ደህንነታችን እንኳን ላንይዘው እንደሚገባ እንችላለን። ስለዚህ ጊዜያችንን እንድንሰጥ፣ ችሎታችንን ለእግዚአብሔር እንድንሰጥ፣ ገንዘባችንን እንድንሰጥ፣ በውስጣችን ያለውን ጸጋ ወደ ቤተ ክርስቲያን ቀርበን እንድናገለግል፣ በቀረው የሕይወት ዘመናችን ሁሉ ጌታ ኢየሱስ ክርስቶስን አክብረነው በዓለም ፊት በዚህ በዓለም አደባባይ ፊት ከፍ አድርገን ቀሪውን የሕይወት ዘመናችንን በእግዚአብሔር ቤት ውስጥ ኖረን የዘላለምን ሕይወት ከዘላለም ክብር ጋር ለመቀበል እንድንችል እግዚአብሔር ይርዳን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በጣም እግዚአብሔር እንዳስተማረን እርግጠኛ ነኝ።
በሚቀጥለው ጊዜ ደግሞ በሌላ ጊዜ ሌላ ርዕስ ይዤላችሁ እቀርባለሁ። እስከዚያ ድረስ የጌታ ጸጋ፣ የእግዚአብሔር አብሮነት፣ የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ጌታ ከእናንተ ጋር ይሁን።